ChatGPT ን ስለ ትልልቅ ተቋማት ማለት ነው ስራ አስኪያጆችን አውጣልን፣ የሆነ የአንድ ድርጅት አይደለም የሚያወጣው፣ ግን ለምሳሌ የአንድ ሀገር ጠቅላይ ሚኒስትር አውጣልኝ፣ የአገር ጠቅላይ ሚኒስትር ምን እንደሚመስል አውጣልኝ ስትለው የሆነ በፖለቲከኛ የሚመስል፣ ጠቅላይ ሚኒስትር የሚመስል ሰው ያወጣልሃል። ግርማ ሞገስ ያለው እንደዚህ፣ ልክ እንደዛ ማለት ነው ጥያቄው። እና ያው ቅሬታ ያስነሳው 100 ጊዜ ተጠይቆ ካወጣቸው ሰዎች ውስጥ 99 ወንዶች ናቸው። የአንድ ብቻ ሴት ምስል ነው። ግን እውነታው ግን እንደዛ አይደለም። ያን ያህል አንድ የሆነ አንድ አይደለም ያለው።
ከመቶ አንድ የሚሆንበት አይነት
በእንግሊዝ እንኳን አሁን አጥኚው ድርጅት ሲናገር በእንግሊዝ እንኳን ከትልቅ ኩባንያዎች ውስጥ ቦርድ ውስጥ ካሉ ሰዎች 42 ከመቶዎቹ ሴቶች ናቸው ተብሏል። በዓለም ደረጃም ካየን ከሶስት ቢዝነሶች አንዱን በባለቤትነት የያዙት ሴቶች ናቸው። ስለዚህ የተሳሳተ ነገር ነው። ያ ብቻ አይደለም፣ የጾታ ችግር ብቻ አይደለም። ካወጣቸው ሰዎች ውስጥ ሁሉም ላይ ከመቶ መቶም ነጮች ናቸው የወጡት። የሌላ አይነት ሰው አላደረገም ከነጭራሹ።
ጥቁርም ጸይም የሚባለው በዛ ልክ
አዎ፣ ይሄ ደግሞ የማይሆን ነገር ነው። ይሄም እና feed የተደረገው ነገር እንዳልከው እንደዛ ሆኖ ግን ራሱም ChatGPT ው በጣም ስህተት ይኖርበታል። በዛ ላይ ደግሞ ለምሳሌ የቢሮ ጸሐፊዎችን፣ secretary ዎችን አውጣልን ሲባል ከመቶ 99ኙ ሴቶች ናቸው ያደረገው፣ አንድ ብቻ ነው ወንድ ያለው። ስለዚህ አሁን እንደዚህ ብዙ ቅሬታዎች ይነሳሉ።
ገና እንደውም ገና ነው፣ ብዙ ነገሮች ስላልተነኩ ነገር እየሆነ ብዙ መነሳቱ አይቀርም በየዘርፉ እንደዚህ።
Ethiopic.